የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። የአውሮፓ የዝውውር መስኮት በይፋ ተዘግቷል። የመጨረሻዎቹ ሰዓታት ብዙ ድራማ ነበሩት። ያልተጠበቁ ዝውውሮች የተፈጸሙበት፣ ሊጠናቀቁ ከጫፍ ደርሰውም በርከት ያሉ ዝውውሮች ደግሞ የተቋረጡበት በጣም ለየት ያለና አነጋጋሪ የመጨረሻ ሰዓቶችን ተመለከትን። እናንተ ውድ አድማጮቻችን በክረምቱ ለክለቦቻችሁ ከፈረሙት ተጫዋች ምርጡ ማን ነበር? ወይም የእናንተ ምርጡ ፈራሚ ማን ነው? ልታጋሩን ትችላላችሁ። በመላው አውሮፓ ግን የመጨረሻዎቹን ሰዓታት ለእናንተ ውድ አድማጮቻችን በተለየ መንገድ ልናደርሳችሁ ወደናል። በተወዳጁም የእንግሊዝ ፕሪምየር ሊግ በርከት ያሉ ዝውውሮች ተፈጽመዋል። በተለይም ፕሪምየር ሊጉ 20ዎቹም ክለቦች በንቃት የተሳተፉበት፣ በንቃት በተሳትፏቸው ውስጥ በርካቶችን የገዙበት፣ በርካቶችን የሸጡበት ነበረ። በፕሪምየር ሊግ ለዋንጫ የሚጠበቁ ቡድኖች ብቻ አይደሉም። 20ዎቹም ክለቦች የተሳተፉበትን የመጨረሾቹን ሰዓታት ለእናንተ ውድ አድማጮቻችን ካልተጠበቁ ዝውውሮች ጋር እናነሳችኋለን። በ Big Six ክለቦችም ቶትንሃም አጥቂ ያስፈርሟል፣ እናነሳዋለን ጉዳዩን። ሲቲ ተጫዋች ለመሸጥ ተስማምቷል። ከዛ ውጪም የሲቲን ክረምት በተወሰነ መንገድ እንገመግመዋለን። ለእናንተ ውድ አድማጮቻችን ተጨማሪ መረጃ ይዘናል። የቼልሲ ደጋፊዎች ያልወደዱት አንድ ዝውውር ነበር፣ ተቋርጧል። ከዛ ውጪ ቼልሲን የለቀቀም አንድ ተጫዋች በቋሚነት ሰምተናል። እንደ አጠቃላይ ቼልሲና ስድስቱን ፈራሚዎች እናነሳለን። ቼልሲ ግን በጣም አንድ አነጋጋሪ ስራንም በክረምት ሰርቷል። በርካቶች ታማኙ የዜና ምንጭ ፋብሪዚዮ ሮማኖን ዘግቦ በሰበር የገለጹት የሊቨርፑል ዝውውር መቋረጥ ጀርባ ያሉ ለየት ያሉ ነገሮችን እናደርሳለን። ግን ሊቨርፑልን 2008 ላይ መለስ ብለን እንድናይ ያደርገናል። ኢሳክ 9 ቁጥርን ተቀብሏል። አሁን በቀጣይ ውድድር ዓመት የፕሪሚየር ሊጉም ከፍተኛ ግብ አስቆጣሪዎች አንድ ላይ ይጣመራሉ። ሳላህና ኢሳክ ማለት ነው። የተለየ ጥንቅር ልናነሳ ወደናል። ከዚህ ዝውውር ጋር አያይዘን ሊቨርፑል ቀጣይ ካለፈውም ዓመት በላይ ለአውሮፓ እግር ኳስ ጠንካራው ቡድን እንደሚሆንም የተመለከትንበት ነበረ። ዩናይትድ በርከት ያሉትን አሰናብቷል። የመጨረሻ ሰዓት የዩናይትድን ሙከራ እናነሳለን። ከዛ ውጭ ይፋ ያደረጉት ዝውውር ለማንቸስተር ዩናይትዶች ዩናይትድን አብዝቶ የጠበቀው ተጫዋች መጨረሻ እንዴት ሆነ? የዩናይትድን የክረምት አምስት ፈራሚዎች፣ የዩናይትድን ተሰናባቾች ጨምሮ የማንቸስተር ዩናይትድ የመጨረሻ ሰዓታት በዝውውር መስኮቱ እንዳጠቃላይም ተጨማሪ ቡድን ዜና በዩናይትድ በኩል ይዘናል። አርሰናልም ተጫዋች ማስፈረሙን ይፋ ያደረገበት፣ በርካቶችን ከክለቡ ያሰናበተበት የመጨረሻዎቹ ሰዓታት ለአርሰናልም እረፍት የሚሰጡ አልነበሩም። በእርግጥ በሽያጩ ሂደት ላይ ነው more አርሰናል የተሳተፈው እንጂ አስቀድሞ ምስጋና ለአንድሪያ ቤርታ ይግባና ከመጨረሻ ሰዓት እንግልት ገላግሎታል አርሰናልን። በርካቶችን አስቀድሞ አስፈርመው ነበር። ትላንትና ብቻ ነው አንድ ተጫዋች ያስፈረሙት። በአርሰናልም በኩል ሰፋ ያለ የዝውውር ጥንቅርና ክረምቱን በተወሰነ መንገድ እንዳስሳለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በሀሳብ መስጫ ሳጥናችን ላይ ክረምቱ ለክለቦቻችሁ እንዴት ያለ ሆኖ ተጠናቀቀም? በፈረሙላችሁ ተጫዋቾች አመቱ እንዴት ባለ መንገድ ሊጠናቀቅ ይችላል? የእናንተ የክረምቱስ ምርጡ ፈራሚ ማን ነበር? በሀሳብ መስጫ ሳጥናችን ላይ ያጋራችሁን ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። በሀሳብ አስተያየታችሁ ግን አስቀድመን አመስግነናል። አስቀድመን የሀገራት ጥሪን በተመለከተ ሊዮኔል አንድሬስ ሜሲ ከረጅም ጊዜ በኋላ ወደ ብሔራዊ ቡድን ተመልሷል። በተለይም በርካታ የብሔራዊ ቡድን ጥሪዎች በጉዳት ምክንያት ያመልጠውት እንደነበረ ይታወቃል። ትላንትና አርጀንቲና ደርሷል። የአርጀንቲናን ካምፕ ተቀላቅሏል። ስለዚህ በቀጣይ አርጀንቲና ለምታደርጋቸው ጨዋታዎች ላይ እንግዲህ ሁለት ጨዋታዎች ፍልሚያ ያደርጋል ማለት ነው ሊዮኔል አንድሬስ ሜሲ። ከሰሞኑ ክለቡ ኢንተር ሚያሚ በሲያትል ሳውንደርስ 3-0 ተሸንፎ የሊግ ካፕ ዋንጫን እንዳጣ ብዙ ድብድብ፣ ብዙ ትርምስ፣ የክለብ አጋሩና ኡራጓይ ተጫዋች ሉዊስ ሱዋሬዝ ከሱ የማይጠበቅ ብዙ ድርጊት የፈጸመበት ጨዋታ ነበረም። ለማንኛውም ሜሲ አንድ ዋንጫ ካጣ በኋላ የዓለም ዋንጫን ወዳሳካበት ብሔራዊ ቡድኑ በመጓዝ ብሔራዊ ቡድኑን በይፋ ተቀላቅሏል። ፌርሚን ሎፔዝ በባርሴሎና እንደሚቆይ ተረጋግጧል። በመጨረሻዎቹ ሰዓታት ላይ በተለይም ወደ ቼልሲ ያቀናል በሚል በትልቁ ሲጠበቅ ነበር። በመጨረሻውም ሰዓት ቢሆን ፌርሚን ሎፔዝ ባርሴሎናን መልቀቅ እንደማይፈልግ አሳወቀም። ባርሴሎናዎች በራሳቸው እንዳይለቅ ወስኗል። Sporting ዳይሬክተሩ ዴኮ፣ ፕሬዚዳንቱ ላፖርታ እነኚህን ጨምሮ ፍሊክም ተጫዋቹን ማቆየት ፈልገው ነበረና በክለቡ እንዲቆይ ተደርጓል። ቼልሲ የ40 ሚሊዮን ዩሮ ለዝውውሩ አቅርቦ እንደነበረም ይፋ ተደርጓል። ባርሴሎና በመጨረሻ ሰዓት የፌርሚን ሎፔዝ ሽያጭ አግዶ በቡድኑ እንዲቆይ አድርጓል። ስለዚህ ቀጣይ ውድድር ዓመትም በዛው በባርሴሎና ቤት ይቀጥላል ማለት ነው። በነገራችን ላይ በዚሁ በላሊጋው አብዛኞቹ ስራዎች ቀድመው የተጠናቀቁ ነበሩ። ሪያል ማድሪድም ባርሴሎናም አስቀድመው ተጫዋች አስፈርመው ገና የዝውውር መስኮቱ ከ15 ቀን በላይ ሲቀረው ነበር ሁለቱም አስፈርመን ጨርሰናል ያሉት። በእርግጥ ባርሴሎና ያስፈረማቸውንም ተጫዋቾች ለማስመዝገብ ፈተና ገጥሞት እንደነበረ ይታወቃል። በስተመጨረሻም ራሽፈርድና ሁዋን ጋርሺያን በማስመዝገብ ዓመቱን የክረምት ዝውውር መስኮት አስቀድሞ ያጠናቀቀ ቡድን እንደነበረም ይታወቃል። እዛው ስፔንን ቆይ፣ ማኖር ሰለሞን በብዙ ክለቦች ሲጠበቅ በተለይም በፕሪሚየር ሊግ ቶትናም ሆትስፐርስን በመልቀቅ እንግዲህ በውሰት ለቪላሪያል ፊርማውን አኑሯል። ከውሰት ዝውውሩ ቶትናም ወደ 2.6 ሚሊየን ፓውንድ አግኝቷል። አንደኛው የተጠናቀቀው ዝውውር በስፔን ላሊጋ ማኖር ሰለሞን ቪላሪያልን መቀላቀሉን አረጋግጠናል። ሌላኛው ወደ ስፔን ላሊጋ የተደረገው ዝውውር ሶፊያን አምራባት ሪያል ቤቲስን በውሰት ተቀላቅሏል ከፌነርባቼ። በስምምነቱ መሰረት ምንም አይነት የመግዛት ግዴታ የለውም። ሪያል ቤቲስን ለአንድ ዓመት ብቻ ነው የሚቀላቀለው። ሪያል ቤቲስ የአንድ ዓመት ደሞዙን ይሸፍናል። ስለዚህ ቡድኑ በሪያል ቤቲስ በኩልም ከስፔን ላሊጋ ክለቦች በዚህ ክረምት ሌላ ተጫዋች ያስፈረመ ሆኗል። አምራባት አንቶኒ፣ የአንቶኒ እንመለሳለን በዩናይትድ መረጃ ሰዓት። አሁን ደግሞ አምራባትን ወደ ቡድኑ ጨምረዋል። የክረምት የዝውውር መስኮት እንግዲህ በሕክምና ምክንያት የኤሲ ሚላን ዝውውር የተቋረጠበት ቪክተር ቦኒፌሴ ወደ ቨርደር ብሬመን አቅንቷል። ቪክተር ቦኒፌሴ በቨርደር ብሬመን የሚያቆየውን የአንድ ዓመት ኮንትራት ፈርሟል። ስለዚህም ቦኒፌሴም ቢያንስ ቢያንስ ባየር ሌቨርኩሰንን ለቋል። ለየት ያለው ነገር ግን ባየርን ሌቨርኩሰን በአንድ የዝውውር መስኮት ብቻ በርካቶችን ሸኝቷል። ጆናታን ታ፣ ፍሪምፖንግ፣ ኤድሞል ኮንሶል፣ ፍሎሪያን ቬርዝ፣ ማቲያስ ኮቫር፣ ግራኒት ዣካ፣ ሉካስ ሄርዲክ፣ ኤሚን አድሊ፣ ቪክተር ቦኒፌሴ፣ ሄሮ ኢንካፒን ለአውሮፓ ግዙፍ ክለቦች ጭምር ሸጧል። ትላንት ኤሪክ ቴን ሃግን አባሯል። ባየርን ሊቨርኩሰን አዲስ ቡድን ሆኗል። ስሙ ብቻ ነው ነባር እንጂ ከአሰልጣኝ እስከ ተጫዋች በርካቶችን አሰናብቷልና የጀርመኑ ክለብ ራሱን አጠናከረ ሳይሆን ራሱን አፈረሰ የሚለውም ዜና ለዚህ ክረምት more የቀረበው ይመስላል። ባየር ሌቨርኩሰን ትላንትና ብቻ ቪክተር ቦኒፌስ እና ሄሮ ሂንካፒን ከቡድኑ ቀንሷል። የጀርመኑ ኃያል ክለብ ባየር ሙኒክ ግን ራሱን ያጠናከረበት ነበረም። ሴኔጋላዊን የፊት መስመር ተጫዋች ኒኮላስ ጃክሰንን ከቼልሲ ማስፈረማቸውን ይፋ አድርጓል። በተሳካ ሁኔታ የሕክምና ምርመራውን ካጠናቀቀ በኋላ ባየር ሙኒክ ኒኮላስ ጃክሰንን በውሰት ያስፈረመ ሲሆን የውሰቱ 15 ሚሊዮን ዩሮ ተከፍሎበታል። በአዲሱ ስምምነት መሰረት ያው ተቀይሯል ከመጀመሪያው። በውድድር ዘመኑ መጨረሻ ባየር ሙኒክ ተጫዋቹን በቋሚነት የመግዛት ግዴታ አለባቸው። ተጫዋቹ በአመቱ መጨረሻ ለባየር ሙኒክ የ5 ዓመት ኮንትራት ይፈርማል። አጠቃላይ 6 ዓመት ኮንትራት በባየር ሙኒክ ይኖረዋል ማለት ነው። ባየርን ሌቨርኩሰን የቅርብ ዓመታት የባየር ሙኒክ ተፎካካሪ ሲፈራርስ፣ ባየር ሙኒክ ግን ራሱን ያጠናከረበት ክረምት ነበር። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን የዝውውር መስኮቱን የመጨረሻ ሰዓታት ላይ ትኩረት ያደረጉ ሰፋ ያሉ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ወዳገኘናቸው ተጨማሪ የዝውውር መረጃዎች እንሻገር። በድጋሚ ቃል ስፖርት ዩቲዩብ ቻናልን like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ፉልሃሞች ሳሙኤል ቹኩዌዜን ከኤሲ ሚላን ማስፈረማቸውን ይፋ አድርገዋል። ዌስትሃም ዩናይትዶች ደግሞ ኢገር ጆሊየንን ከብራይተን ማስፈረማቸውን ይፋ ሲያደርጉ፣ እንደምታስታውሱት ዌስትሃሞች ያስፈረሙት ኢገር ጆሊየን ከብራይተን ወደ ክሪስታል ፓላስ ሊያመራ ካለ በኋላ ሕክምና ምርመራውን ካደረገ በኋላ የተቋረጠ ዝውውር ነበረ። እናም የክሪስታል ፓላስ ዝውውር መቅረቱ ለሊቨርፑል እንዴት ጣጣ እንዳመጣበት ይታወቃል። በኋላም ላይ ወደ ፓላስ ያደረገውን ዝውውር ካቋረጠ በኋላ ኢገር ጆሊየን አሁን ዌስትሃም ዩናይትድን በይፋ ተቀላቅሏል። ክሪስታል ፓላሶች ክርስቲያን ኡቼን የ22 ዓመቱን የሄታፌ ተጫዋች አስፈርመዋል። ኡቼ የማይታመን ብሎታል ፊርማውን ካኖረም በኋላ አሁን ለትልቅ ክለብ በትልቅ ሊግ ውስጥ እጫወታለሁ ብሏል። ለአንድ ዓመት በውሰት ውል ነው ተጫዋቹ ከሄታፌ ክሪስታል ፓላስን የተቀላቀለው። የ2 ዓመቱ ክርስቲያን ኡቼ ለአንድ ዓመት በኦሊቨር ግላስነር ቡድን ውስጥ እንመለከተዋለን። ሌላኛው ፈረንሳይ 27 ዓመት አጥቂ ኤደሰን ኤድዋርድ ክሪስታል ፓላስን በመልቀቅ የፈረንሳዩን ክለብ ሌንስን እንደዚሁ መቀላቀል ችሏል። ፓላስ ሌላ በክረምት ከቡድኑ ከቀነሳቸው ተጫዋቾች ውስጥ ይጠቀሳል። ሊድስ ዩናይትዶች ሃሪ ዊልሰንን ከፉልሃም ለማስፈረም የመጨረሻዎቹ ሰዓታት ላይ ያደረጉት ጥረት የዝውውር ሰዓቱ ማለቁን ተከትሎም ፕሪሚየር ሊጉ አላጸድቀውም ማለቱን ተከትሎ ዝውውሩን በይፋ የተጫዋቹ ዝውውር እንዲሰረዝ እንደዚሁ የተደረገበትም ነበረ። ሰንደርላንዶች እንኳንም ዝውውር መስኮቱ ተዘጋ የሚያስብል ነው። ደጋፊው ራሱ ሰንደርላንድ አዲስ ቡድን ሆኖበታል። እንኳን ለእግር ኳስ ተመልካች እና ለጋዜጠኛ ሰንደርላንድ ለራሱ ደጋፊዎችም አዲስ ቡድን ሆኗል እና በርካቶችን እንደ አዲስ ነው የሚተዋወቋቸው። 12 ተጫዋች አስፈርሟል። ትላንትና ሰንደርላንድ ሉትሼር ጊት ሩድን ከአርቢ ሌፕዚግ ማስፈረማቸውን ይፋ አድርገዋል። ይህንን የውሰት ዝውውር ከደመርነው ሰንደርላንድ 12ኛ ተጫዋቹ ይሆናል። ሙኬሌ፣ ዲያራ፣ ሊፊ፣ ግትሩዳይድ እንደዚሁም ታልቢ፣ ኦዲያንጋራም፣ ሳዲክ ሬዲዮል፣ ዣካ፣ ሮፊስ፣ ማስዋካ፣ ኤልዳሬት እነኝን የመሳሰሉ ተጫዋቾች አስፈርመዋል። አንድ ተጫዋች ብቻ ነው ውሰት ያለው፣ 11ዱ ቋሚ ፈራሚ ናቸውና አንዳንዴ ለሰንደርላንድ ሲል በርካቶች እንኳንም የዝውውር መስኮቱ ተዘጋ ብለው ሲቀልዱባቸው ነበር። ለሚዲያው ብቻ ሳይሆን ለደጋፊውም አዲስ ቡድን ሆኗል። አዲስ አዳጊው ሰንደርላንድ። ኒውካስል ዩናይትድ ኢሳክ ለዘመናት ለብሶ በፕሪሚየር ሊጉ ግብ በየዓመቱ ያዘነበበትን 9 ቁጥር መለያ ለዮአን ዊሳ ሰጥተውታል። ኒውካስል ዩናይትዶች የብሬንትፎርዱን የፊት መስመር ተጫዋች ዮአን ዊሳን ማስፈረማቸው ይታወቃል። 55 ሚሊዮን ፓውንድ ፈሰስ ተደርጓል። ከ135 ሚሊዮን ፓውንድ ገቢያቸው ላይ ማለት ነው። ዊሳ ከፊርማው በኋላ ህልም አለኝ፣ እሱን ለማሳካት እፈልጋለሁ፣ ጎሎችን ማስቆጠር ጓጉቻለሁ በዚህ መለያ ብሏል። ህልሙ ተሳክቷል። ይሄን ዝውውር በምክንያት እናነሳዋለን። ወደ መረጃችን አጋማሽ ላይ ምክንያት አለን የዮአን ዊሳን ዝውውር የምናነሳበት። ግን እንዳጠቃላይ ፈላጊና ተፈላጊ በ55 ሚሊዮን ፓውንድ በመጨረሻው ቀን ተገናኝተዋል። የኡናይ ኤምሬው ቡድን ባለቀም ሰዓት ቢሆን ራሱን አጠናክሯል። ትልልቅ የሚባሉ ዝውውሮችን ፈጽሟል። በመጨረሻዎቹ ሰዓታት ላይ ሲጠበቅ የነበረው የጄደን ሳንቾ የሕክምና ምርመራ ውጤት የተሳካ መሆኑን ተከትሎ ተጫዋቹን ከዩናይትድ አስፈርመዋል። አስቶን ቪላ እንግሊዛዊን ተጫዋች ጄደን ሳንቾ ለአንድ የውድድር ዓመት በውሰት ማስፈረማቸው ተገልጿል። አስቶን ቪላ በውሰት ቆይታው 80% የተጫዋቹን ደሞዝ ሲሸፍን ዩናይትድ የቀረውን 20% ይሸፍናል ማለት ነው። ለገንዘብ ሲል እንጂ አስቶን ቪላ በቋሚነት ይገዛው ነበረ ተጫዋቹን፣ ግን ያቺን ደሞዝ ማጣት አልፈለገም የዩናይትድንም። ስለዚህ በውሰት ብቻ ነው የምቀላቀለው ማለቱም በኋላ ላይ ያመጣውን ችግር እናውቃለን። ዩናይትድ ላይ አንድ ዝውውር እንዲቀርበት አድርጓል። ለማንኛውም ለቪላም ጥሩ አጋጣሚ ሊሆን ይችላል ተጫዋቹን ማግኘታቸው። ኡናይ ኤመሪ ከዶርትመንድ በውሰት የተመለሰውን፣ ከቼልሲም በውሰት የተመለሰውን ዩናይትድ አስቀድሞ ውሰዱልኝ ያለውን ጀደን ሳንቾን እሳቸው እንዴት ያስተዳድሩታል? በቀጣይ ይጠበቃል። የመጨረሻው ሰዓት ሌላኛው ፈራሚያቸው አስቶን ቪላ የሊቨርፑሉ ሃርቪ ኤሊዮት ነበረም። እሱም ሕክምናውን በተሳካ ሁኔታ አጠናቋል። አስቶን ቪላ ተጫዋቹን በውድድር ዘመኑ መጨረሻ የመግዛት አማራጭ ባካተተ የውሰት ውል አስፈርመዋል። አስቶን ቪላ ተጫዋቹን በውድድር ዘመኑ መጨረሻ በ35 ሚሊዮን ፓውንድ የመግዛት አማራጭ አላቸው። ዳግም ወደ ሊቨርፑልም የመመለስ አማራጭ አለው። ስለዚህ ከሊቨርፑል ጋር እህል ውሃው ያበቃ አይነት ተጫዋች አይደለም። በእርግጥ ሊቨርፑል ያለው አማራጭ አይደለም። ለሃርቪ ኤሊዮት አዲስ ለመጡትም ከተጠባባቂ ወንበር ሊያስጀምራቸው የሚችል ነው። ጥራት ያለው squad ገንብቷል ስሎትና አሁን ወደ አስቶን ቪላ አቅንቷል። ለኡናይ ኤምሬ ቡድን ሌላ ማጠናከሪያ ሊሆን ይችላል። ከጀደን ሳንቾ በተጨማሪ ወደ ቡድኑ አምጥተውታል። በርከት ያሉትን በውድድር ዓመቱ መጨረሻ ለቋል። አስቶን ቪላ ቡድኑን በውሰት ያጠናከሩትም ተጫዋቾች ቋሚ ሳይሆኑ ቀርተው በዓመቱ መጨረሻ ክለቡን ለቀው እንደነበረ ሚዘነጋ አይደለም።
የኑኖ ኤስፒሪቶ ሳንቶስ ቡድን የመጨረሻ ሰዓታት ዝውውሮች በጣም አስገራሚ ነበሩ። አንደኛው ኦሌክሳንደር ዚንቼንኮ ለገንዘብ ሲል ዝውውሮችን ውድቅ ያደረገ ተብሎ ሲተች በስተመጨረሻም ኖቲንግሃም ፎረስትን ተቀላቅሏል። ኖቲንግሃም ፎረስት ዩክሬናዊን የፊት መስመር ተጫዋች ኦሌክሳንደር ዚንቼንኮን ከአርሰናል ማስፈረማቸውን ይፋ አድርገዋል። ኖቲንግሃም ፎረስት ተጫዋቹን ለአንድ የውድድር ዓመት በውሰት ማስፈረማቸው ይፋ ተደርጓል። በተጫዋቹ የውሰት ውል ውስጥ የመግዛት ግዴታ ወይም አማራጭ አልተካተተም። የይድረስ ይድረስ ዝውውር ነበረ። በመጨረሻው ሰዓት የተፈጸመ ዝውውር ነው። አርሰናልም እንዲለቅ ይፈልግ ነበር፣ ዚንቼንኮም የመጫወቻ ደቂቃ ይፈልግ ነበርና የመጨረሻው ሰዓት ላይ በጥድፊያ የተደረገ ዝውውር ነበርና አርሰናልም ለቆታል፣ ኖቲንግሃም ፎረስትም አግኝቶታል። ምንም አይነት የመግዛት ግዴታም አማራጭ ያላካተተ ዝውውር ሆኗል። ሌላው የኑኖ ኤስፒሪቶ ሳንቶስ ቡድን ራሱን ያጠናከረውም ዲላን ባክዋን በ35 ሚሊዮን ዩሮና በ5 ዓመት ኮንትራት ከቼልሲ ክለብ ስትራስቡርግ ማስፈረማቸውን ይፋ አድርገዋል። ሌላኛው የኑኖ ኤስፒሪቶ ሳንቶስ ቡድን ራሱን ያጠናከረበት ነው። ቀጣይ ዓመት የአውሮፓ መድረክ ተሳትፎ እንዳለበት ይታወቃል። በቅርቡም የዕጣ ድልድሉ ይፋ እንደተደረገለት በአንጻራዊነት ተመጣጣኝ ተጋጣሚ እንደደረሰው ይታወቃል። የቶትናም ሆትስፐርስ ክረምት የመጨረሻ ሰዓት ከአጥቂ ያገናኘው ነበረ ቶትንሃምን። ራንዳል ኮሎሙአኒ የሕክምና ምርመራውን በተሳካ ሁኔታ አጠናቆ የቶማስ ፍራንኮን ቡድን ቶትንሃም ሆትስፐርስን ለአንድ የውድድር ዓመት በውሰት ተቀላቅሏል። ተጫዋቹ በውሰት ውል ውስጥ የመግዛት ግዴታም ይሁን አማራጭ አልተካተተበትም። ቶትናም ለተጫዋቹ ውሰት ብቻ 5 ሚሊዮን ዩሮ ለፓሪሰን ዠርሜን ይከፍላል። አምና በዩቬንቱስ አሳልፏል ስድስቱን ወራት። አሁን ደግሞ ቀሪውን ዓመት በቶማስ ፍራንኩ ቡድን ቶትናም ሆትስፐርስ የሚያሳልፍ ይሆናል። ትላንት ምሽት ያው መረጃውን በእርግጥ አረጋግጠነዋል። በስተመጨረሻ እኛም እናንተም አጋሩን ብለናችሁ ነበረ። የኢልካይ ጉንዶጋንን ጉዳይ በተመለከተ ነበረ። ጋላታሳራይ ከማንቸስተር ሲቲ በኢልካይ ጉንዶጋን ዝውውር ከስምምነት ደርሰዋል። በሁለቱ ክለቦች መካከል የተደረገውም ስምምነት የሕክምና ምርመራውን በቀጣይ ሰዓታት እንዲያደርግ ተፈቅዶለታል። ጉንዶጋንም የቀረበለትን ሂሳብ ተቀብሏል። እስከ 2027 የቱርኩን ክለብ ጋላታሳራይን ይቀላቀላል። በነገራችን ላይ ጀርመናዊ ኢልካይ ጉንዶጋን የዘር ሐረጉ የሚመዘዘው ከቱርክ እንደሆነ ይታወቃል። ልክ እንደ ሌላኛው ጀርመናዊ ሜሱት ኦዚል ሁሉ። ስለሆነም የዘር ሐረጉ ወደ ተመዘዘባት ቱርክ ወደ ቱርኩ ኃያል ክለብ ጋላታሳራይ በቀጣይ ሰዓታት ያመራል። በነገራችን ላይ የአውሮፓ የዝውውር መስኮት ሲዘጋ የአውሮፓ አባል ሀገር ያልሆነችው ቱርክ የዝውውር መስኮት ግን ለሚቀጥሉት ጥቂት ቀናት ይቀጥላል። የሳውዲ ፕሮሊግም እንደተጠበቀ ሆኖ ነው ክፍት ሆኖ ይቀጥላል። ስለዚህ ፕሪሚየር ሊጉ የዝውውር መስኮቱ ቢዘጋበትም ውሰት ከኮንትራት ነጻ የሆኑ ተጫዋቾችን ማስፈረም ይችላል። በዛው ልክ ደግሞ ተጫዋቾችንም መሸጥ ይችላል። ሲቲ እንደ አጠቃላይ የክረምት የዝውውር መስኮት ጃንሉጂ ዶናሩማን ከፒኤስጂ፣ ቲጃኒ ራይንደርስን ከኤሲ ሚላን፣ ሪያን ቸርኪ ከኦሎምፒክ ሊዮን፣ ሪያን አይት ኑሪን ከወልቭስ፣ ማርኮ ቤቲና ጄምስ ትራፎርድን እንደዚሁ እንዳጠቃላይ ያስፈረሙበት ስድስት ፈራሚዎች የነበሩበት የክረምት የዝውውር መስኮት ለሲቲ በይፋ አብቅቷል። የማንቸስተር ሲቲ ደጋፊዎች ሲጠብቁት የነበረ አንድ ዝውውር ነበረ። የቀኝ መስመር ተመላላሽ ነበረ። ስለዚህ የቀኝ መስመር ተመላላሽ በዚህ ክረምት አላስፈረመም። የግራው ሪያን አይት ኑሪ ብቻ ነው። ስለዚህ ፔፕ ጋርዲዮላ በዝውውር መስኮቱ ምናልባት ጥር ላይ ወደዚህ ገበያ ሲመጡ ካስፈረሙ ካልሆነ በስተቀር ሲቲ ያለ ቀኝ ፈራሚ በነባር ተጫዋቾቹ ብቻም እንደዚሁ ይቀጥላል። በርከት ያሉ የቼልሲ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ከላኩልን መልእክት ውስጥ የታሪክ ጆርጅን ዝውውር ተቃውሞ ነበረ። ቼልሲ መልቀቅ አልነበረበትም፣ በተለይም በቋሚነት መልቀቅ አልነበረበትም የሚል ነበር። እንደ አጠቃላይ አሁን ዝውውሩ ተቋርጧል። ታሪክ ጆርጅ ወደ ፉልሃም ሊያደርገው የነበረው ዝውውር ሙሉ ለሙሉ መቋረጡን ተከትሎ ከዓለም አቀፍ ረፍት በኋላ ቼልሲን ዳግም ይቀላቀላል። ልክ ለሰንደርላንድ ሰጥተውት ግብም አስቆጥሮ በአጥቂ ችግር ምክንያት ወይም የሊያም ዴላፕ ጉዳት ምክንያት ማርክ ጉዌን ወደ ቡድኑ እንደመለሱት ሁሉ አሁን ደግሞ ታሪክ ጆርጅ ዝውውሩም ያለ ስምምነት መጠናቀቁን ተከትሎ ከፉልሃም ወደ ቼልሲ እዛው ከለንደን ወደ ለንደን ተመልሷል። ለማንኛውም ከሀገራት ጨዋታ በኋላ በይፋ ቼልሲን ይቀላቀላል። ከአዲስ ፈራሚዎች አሌሃንድሮ ጋርናቾ ይጠቀሳል።
ዦ ፔድሮም ስለ አዲስ ፈራሚ በተለይም አሌሃንድሮ ጋርናቾ ሀሳቡን አጋርቷል። ከቢቢሲ ስፖርት ጋር ቆይታ የነበረው ዦ ፔድሮ በእርግጠኝነት ምርጡን ተጫዋች አግኝተናል። እርግጠኛ ሆኜ መናገር የምችለው ነገር በቀጣይ ጨዋታ ጋር ከእሱ ጋር ስንጫወት ጥሩ ነገር እናገኛለን፣ በደማቅ ሁኔታም ተቀብለነዋል ብለዋል። ቡድናችን ላይ የራሱን ነገር ይጨምራል። በፕሪሚየር ሊጉ ልምድ አለው። ከዩናይትድ ነው የመጣው። ለቡድናችን ልዩ ጠቀሜታ ይሰጣል ብለዋል ዦ ፔድሮ። ቀጣይ የአሌሃንድሮ ጋርናቾ ለዦ ፔድሮ ጥሩ ጥሩ ኳሶችን አድርሶ የዦ ፔድሮን ግብ ቁጥር ከፍ ማድረግ፣ እሱም ራሱ ግብ ማስቆጠር ቀጣይ የሚጠበቅበት የቤት ስራ ነው። ማሬስካ በአሞሪም የተገፋውን አሌሃንድሮ ጋርናቾን እንዴት ያበቁታል የሚለው ደግሞ በቀጣይ ከ international break በኋላ በትልቁ ይጠበቃል። ያው ጋርናቾ ለሀገሩ እንዳልተጠራ ይታወቃል። ቼልሲዎች በስተመጨረሻም ተጫዋቻቸው ጋር በይፋ ተለያይተዋል። ቤን ቺልዌል በይፋ ቼልሲን ለቆ እህት ክለብ ስትራስቡርግን በቋሚ ዝውውር ተቀላቅሏል። 107 ጨዋታ፣ 9 ግብ፣ 13 assist፣ ሻምፒዮንስ ሊግ፣ ሱፐር ካፕ፣ የፊፋ ክለቦች ዋንጫን ከቡድኑ ጋር ማሳካት የቻለው ቤን ቺልዌል በይፋ ቼልሲን ለቆም ስትራስቡርግን መቀላቀሉ ታውቋል። እንደ አጠቃላይ ቼልሲ በዚህ ክረምት ዣኦ ፔድሮ፣ ሊያም ዴላፕ፣ አሌሃንድሮ ጋርናቾ፣ ዤሬል ሃትዋ፣ ዤምባዮን ጊተንስ እና ፋኩንዶ ቦናኖንቴን ማስፈረም ችሏል። እንደለመደው ሁለቱ ከብራይተን ናቸው። ከኢፕስዊች ታውን፣ ከዩናይትድ፣ ከአያክስ፣ ከቦሩሲያ ዶርትመንድ ወደ ቡድኑ የተቀላቀሉ ተጫዋቾች ናቸው። የቼልሲ ደጋፊዎች የክረምት የዝውውር መስኮታችሁ እንዴት ባለ መንገድ ሊገመገም ይችላል? እነኚህ የክረምት የቼልሲ ፈራሚዎች ነበሩ። ምልከታችሁን አድርሱን። ቼልሲ በክረምቱ አስፈርሞ ብቻ አይደለም ያስገረመው፣ ሸጦም ያስገረመ ቡድን ነው። 342 ሚሊዮን ዩሮ ካዝናው ላይ ያስገባ ቀዳሚ አውሮፓ አምስት ታላላቅ ሊጎች ክለብ ነው። በርንማውዝ ሁለተኛው ክለብ ሲሆን ባየርን ሊቨርኩሰን ያው ሙሉ ቡድኑ ሸጦታል ማለት የሚያስደፍር ነው። 230 ሚሊዮን ዩሮ አግኝቶባቸዋል። እነኚህን ተጫዋች ሸጦ ሊቨርፑል 220 ሚሊዮን ዩሮ አግኝቷል። ወደ 400 ሚሊዮን ፓውንድ ገደማ አካባቢ አውጥቷል። ስለዚህ ግማሹን ሸጦ መልሷል። ኒውካስል ዩናይትድ አምስተኛው ነው በርካታ ተጫዋቾች ሸጦ ገንዘብ ያገኘ በዚህ ክረምት 175 ሚሊዮን ዩሮ አግኝቷል። የቼልሲን ያክል ግን ገቢ ያገኘ በአውሮፓ አምስት ታላላቅ ሊጎች ውስጥ አናገኝም። እንደ አጠቃላይ በእግር ኳስ ታሪክም በዚህ ክረምት ክለቦች እግር ኳስ ተጫዋቾቻቸውን ሸጠው የቼልሲን ያክል ገንዘብ ያገኘ በዓለም ብንዞር አናገኝም። በነገራችን ላይ ቼልሲ በዚህ ረገድ ደግሞ ሌላ ፍጹም ሊደነቅ የሚገባ ነው። ትላንት ፋብሪዚዮ ሮማኖ፣ ዘ አትሌቲክ፣ ስካይ ስፖርት፣ ቢቢሲን ጨምሮ በርካታ ዓለም ላይ ግዙፍ ሚዲያዎች ማርክ ጉዬ ወደ ሊቨርፑል ለመቀላቀል ተስማማ ብቻ አይደለም፣ የሕክምና ምርመራውን በተሳካ ሁኔታ አጠናቋል የሚሉ መረጃዎች ከወጡ በኋላ ዝውውሩ ቀርቷል። እንግሊዛዊ ተከላካይ ስፍራ ተጫዋች ማርክ ጉዌን ዝውውር እኛም በሰበር በምሽት መረጃችን ነግረናችሁ ነበር። ግን በሰዓታት ውስጥ ነው ዝውውሩ የተቋረጠው። ተጫዋቹ ሊቨርፑል ለመቀላቀል ሙሉ ለሙሉ ተስማምቶ የሕክምና ምርመራም አድርጎ ነበረ። ይሁን እንጂ ክሪስታል ፓላስ ያለ ተተኪ አልሸጠውም፣ ተተኪውን ማግኘት ተቸግሬያለሁና በማለት ዝውውሩ እንዲቀር ሆኗል። ኦሊቨር ግላስነር ታኬታዬን አድርጌ ዳግም እጫወታለሁ እሱን ተተኪ ካጣን እሱን ከሸጥን በኋላ ብለው ከሰሞኑ በቀልድ መልክ ተናግረውት ነበር። አሁን ግን አምርረው አድርገውታል። እሱን ካጡም ያለ ተተኪ ክለቡን እንደሚለቁ ካሳወቁ በኋላ የማርክ ጉይ ዝውውር 100% ቀርቶ በቀጣይ ዓመት በነፃ ለማጣት ፓላስ ከውሳኔ ደርሷል። አሌክሳንደር ኢሳክ ለኒውካስል ዳግመኛ አልጫወትም ብሎ አመፀ። አመፁ ዋጋ አስገኝቶለታል። በስተመጨረሻም ሊቨርፑልን ተቀላቀለ። ቅድም እንመለስበታለን ያልነው የዩያን ዊሳም የብሬንትፎርድ ልቀቁኝ ጥያቄ ደብዳቤ በማስገባት እስከ መማፀን ልምምድ አልሰራም፣ ለቡድኑ አልጫወትም አለ። ህልሙን አሳክቷል። በስተመጨረሻም ኒውካስል ዩናይትድን ተቀላቀለ። በዚህ ረገድ ካየነው ማርክ ጉዬ እንዲህ ነው የሚባል ጥረት አላደረገም። በእርግጥ ማዘኑ ተሰምቷል። በቡድን ውስጥ እንግዲህ ከሰሞኑም በእርግጥ የተወሰኑ ጉርምርምታዎች ነበሩ። ግን የኢሳክንም የዊሳንም አይነት አመፅ አላካሄደም ወይም አብዮት አላካሄደም። እነኚህ አብዮቱ ተሳክቶላቸው በአዲስ ክለብ ተገኝተዋል።
ጉይ በዛው ይቀጥላል። ምናልባት ለሊቨርፑል ደጋፊዎች ቨርጅል ቫንዳይክ በጥር የመጣ ፈራሚ ነው። 75 ሚሊዮን ፓውንድ በላይ ወጥቶበታል። ውዱ ፈራሚ ነው። የፕሪሚየር ሊጉ አሁኑ ቁጥር አንድ ተከላካይ ብቻ አይደለም፣ በመላው አውሮፓ ምርጡ ተከላካይ ከ1 እስከ 3 ምንም ጥርጥር የለው የምናገኘው አይነት ተከላካይ ነው። ግን በጥር የመጣ ዝውውር እንደሆነ እንዳይዘነጋ። ሊቨርፑል የፕሪሚየር ሊጉን ሌላኛውን ከፍተኛ ግብ አስቆጣሪ ያስፈርሞታል። በነገራችን ላይ ቀጣይ ዓመት የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ኢሳክና ሳላ የሚገኙት በሊቨርፑል ይሆናል ማለት ነው። ሊቨርፑል ስዊድናዊን የፊት መስመር አጥቂ አሌክሳንደር አይሳክን የሕክምና ምርመራውን በተሳካ ሁኔታ ማጠናቀቁን ተከትሎ አስፈርመውታል። የመርሳይዱ ክለብ ሊቨርፑል ተጫዋቹን በ130 ሚሊዮን ፓውንድ አጠቃላይ ክፍያ የግላቸው አድርገውታል። አሌክሳንደር ኢሳክ በእንግሊዝ ፕሪሚየር ሊግ ታሪክ በከፍተኛ ክፍያ የተዘዋወረ ቀዳሚው ተጫዋች ሆኗል። አሌክሳንደር አይሳክ በሊቨርፑል ቤት የ9 ቁጥር መለያ ማለትም ዳርዊን ኑኔስ ትቷት የሄዳትን ይለብሳል። ሁሉም ዋንጫዎች ማሸነፍ ፈልጋለሁ ብሏል። ከዝውውሩ መጠናቀቅ በኋላ ሊቨርፑልን የተቀላቀለው አሌክሳንደር አይሳክ በዝውውሩ መደሰቱን ከፊርማው በኋላ በሰጠውም አስተያየት ተናግሯል። እኔ አሁን ጥሩ ስሜት ላይ ነኝ፣ ሊቨርፑል ጋር ለመድረስ ብዙ ተጉዣለሁ ብሏል ኢሳክ። ምንም ጥርጥር የለውም ከ3 ወር በኋላ ኳስ የሚጫወተው በስዊድን ብሔራዊ ቡድን ነው። ይህ ሁሉ የሆነው ለሊቨርፑል ሲባል ነው። አክሎም የዚህ ውድድር የዚህ ቡድን እና የክለብ አካል በመሆኔ በጣም ደስተኛ ነኝ። ሊቨርፑል ትክክለኛው ቦታ ብሎታል። ሊቨርፑል ተጫዋች መሆንም ያኮራል። ከሊቨርፑል ጋር ዋንጫ ማሸነፍ ፈልጋለሁ፣ ወደ ትልቅ ደረጃ መሸጋገር እፈልጋለሁ ብሏል ኢሳክ የ25 ዓመት ተጫዋች። እያንዳንዱን ዋንጫ ማሸነፍ እፈልጋለሁ፣ ታሪክ መስራትም እፈልጋለሁ፣ በሊቨርፑል የራሴን አዲስ ታሪክን መጻፍ እፈልጋለሁ ብሏል። አዲሱ ፈራሚ ኢሳክ አምና 23 የፕሪሚየር ሊግ ግብ ነበረው። ሳላ 29። የሁለቱም ጥምረት ቀጣይ በትልቁ ይጠበቃል። በነገራችን ላይ የሊቨርፑል የአጥቂ ስፍራ ተጫዋች ኢሳክ፣ ሳላ፣ ፍሎሪያን ቬርስ፣ ሁጎ ኤኪቲኬ፣ ኮዲ ጋክፖ፣ ፍሬድሪኮ ኬዛ፣ ሪዮ ንጉማን የመሳሰለ ጥራት ያለው ዝውውር የተፈጸመበትና እንዲሁም ጥራት ያለው 9 ቁጥር ይሆናል። አንድ ለየት ያለም ግጥምጥሞሽ እንግዲህ ያስፈልጎ ነበረ ለኢሳክ ዝውውር። ይህም እንግዲህ መስዋዕትነት የከፈለው ያው በርንማውዝ ነው። ይህ ዝውውሮች እንዲፈጸም በርንማውዞች ኦትዋራን ለብሬንትፎርድ ሸጡ። ስለዚህ ብሬንትፎርዶች ዊሳን ለኒውካስል ዩናይትድ ለመሸጥ ፈቃደኛ ሆኑ። ዊሳን ያገኘው ኒውካስል ዩናይትድ ደግሞ ኢሳክን ለሊቨርፑል ሸጧል ማለት ነው። ስለዚህ የኢሳክ ዝውውር ለመፈጸም በርንማውዞች ኦትዋራን መሸጥ ነበረባቸው ለብሬንትፎርድ እና አንዳንዴ መስዋዕትነት የሚከፍሉ ግን ያልታዩ ክለቦች አሉና ኢሳክ ሊቨርፑል ለመድረሱ በርንማውዝ ትልቅ ዋጋ ከፍሏልና ኦትዋራን በመሸጥ ማለት ነው ለብሬንትፎርድ አስገራሚ ክረምት ነበረ። የክረምት ውድ ፈራሚ ኢሳክ ሆኗል። በነገራችን ላይ በፕሪሚየር ሊግ ውዱ ፈራሚ ኢሳክ ነው። 125 ሚሊዮን ፓውንድ በላይ ቀጥታ ክፍያ ወጥቶበታል። ያው 130 ሚሊዮን ፓውንድ ነው አጠቃላይ የሚፈጀው። ከዛ በተረፈ ሁለተኛው ፍሎሪያን ቬርዝ 108 ሚሊዮን ፓውንድ፣ ኤንዞ ፈርናንዴዝ 105 ሚሊዮን ፓውንድ ከ1 እስከ 3 ያለውን ይዘዋል። ከ4 እስከ 10 ያለውን እንንገራችሁ። ጃክሰንና ጃክ ግሪሊሽ አራተኛ፣ ራይስ አምስተኛ፣ ካይሴዶ ስድስተኛ፣ ሉካኩ ሰባተኛ፣ ፖግባ ስምንተኛ፣ ካይ ሃቨርትዝ ዘጠነኛ፣ ሁጎ ኤኪቲኬ 10ኛ የክረምት ውድ ፈራሚዎች ናቸው በፕሪሚየር ሊግ እንዳጠቃላይ በታሪክም ካየነው። ኢሳክ ትላንት ሊቨርፑልም ሲደርስ ይህ ውድ ሆኗል። በሜዳ ክፍል ግን እንየው ይሄንን ዝውውር ውድ ቤተሰቦቻችን። በታሪክ ውዱ ግብ ጠባቂ አሁንም ኬፓ አሪዛባላጋ ነው። ውዱ ተከላካይ ሃሪ ማጓየር ነው። ውዱ አማካይ ፍሎሪያን ቬርዝ ነው። ውዱ አጥቂ ኢሳክ ነው። ስለዚህ በሜዳ ክፍልም ካየን እነኚህ ውድ ሆነው ቀጥሏል። የኬፓና የሃሪ ማጓየር ውድ ተከላካይና ግብ ጠባቂ ሆኖ በዚህም ክረምት ሪከርዳቸው ሳይሰበር የዝውውር መስኮቱ ተዘግቷል። አማካይ ላይ ግን ፍሎሪያን ቬርዝ ሪከርዱን ወስዶታል። አጥቂ ላይ ኢሳክ ወስዶታል። እንደ አጠቃላይ ሊቨርፑል በክረምት ያስፈረማቸው የተጫዋች ብዛት 9 ደርሷል። ኢሳክ፣ ፍሎሪያን ቬርስ፣ ሁጎ ኤኪቲኬ፣ ጀረሚ ፍሪምፖንግ፣ ጆርጅ ማማርዳሽቪሊ፣ ሚሎሽ ኬርኬዝ፣ ጆቫኒ ሊዮን፣ ፍሬድ ውድማን እንደዚሁም ደግሞ ኤርሚር ፒሺክ እነኚህ የሊቨርፑል 9 ፈራሚ ከግብ ጠባቂ እስከ አጥቂም የነበሩ ናቸው። የሊቨርፑል ደጋፊዎች ክለባችሁ በክረምት የፈጸመው ዝውውር ከ10 ስንት ይገባዋል? በእነኚህ ተጫዋቾች ውስጥ አምና ፕሪሚየር ሊግ የተገኘበት ላይ የተጨመሩ ናቸውና ሊቨርፑል ምን ያህል ዋንጫዎችን ዘንድሮስ ሊያሳካ ይችላል? ምልከታችሁን አድርሱን። ማንቸስተር ዩናይትድ ራስመስ ሆይሉንድን ከክለቡ በስተመጨረሻም ቀንሷል። ለናፖሊ ሸጠውታል ተጫዋቹን። ሆይሉንድን ከዩናይትድም ናፖሊ ማስፈረሙን ይፋ አድርጓል። የ2 ዓመቱ የፊት መስመር ተጫዋች ራስመስ ሆይሉንድ በክፍያም ውሰት ውል ናፖሊን ተቀላቅሏል። ማንቸስተር ዩናይትድ ከውሰት ዝውውሩ 6 ሚሊዮን ዩሮ አግኝቷል። ናፖሊ ራስመስ ሆይሉንድን በውሰት የሚያስፈርመው ሲሆን ያው ለሻምፒዮንስ ሊግ ካለፋችሁ በ44 ሚሊዮን ዩሮ ትገዙናላችሁ ተብለዋል። ግዴታ ነው። ያው በሂሳባዊ ስሌት ካየነው ናፖሊ ቀጣይ ዓመት አይደለም ለአውሮፓ ሻምፒዮንስ ሊግ ለስኩዴቶም የታጨ ቡድን ነውና ተጫዋቹን በቋሚነት የማስፈረም ግዴታቸው አንቀጹ active መሆኑ የሚቀር አይመስልም። ምናልባት እንደ ጄደን ሳንቾ በቅጣት ለዩናይትድ ካልመለሱት ማለት ነው። ሪያል ቤቲስ የፊት መስመር ተጫዋቹንም ከዩናይትድ በቋሚነት ማስፈረማቸውን ይፋ አድርገዋል። የሕክምና ምርመራውን በተሳካ ሁኔታ ያጠናቀቀው አንቶኒም ዩናይትድን በይፋ ተሰናብቷል። 25 ሚሊዮን ዩሮ ብቻ የተገኘበት ነው። በእርግጥ ከወደፊት ሽያጩ 50% ይገኝበታል። ያ ማለት እኩሌታውን ያገኛል ዩናይትድ ከብራይተን ከሪያል ቤቲስ እኩል። አንቶኒ በሪያል ቤቲስ ቤት የ5 ዓመት ኮንትራት ፈርመዋል። አንቶኒ በሪያል ቤቲስ ቤት ባለፈው ዓመት 26 ጨዋታን በሁለተኛዋ season አጋማሽ ነው ሄደው ተጫውቶ 14 ጎሎች ላይ ቀጥተኛ ተሳትፎን አድርጓል። ዩናይትድ በክረምት ካስፈረማቸው ተጫዋቾች ውስጥ የሸጣቸውም ይጠቀሳሉና አንቶኒ በይፋ ዩናይትድን ተሰናብቷል። ትላንት የሕክምና ምርመራውን በተሳካ ሁኔታ ተጠናቋል። የኦናናን ጉዳይ በተመለከተም የዝውውር መስኮቱ ቢዘጋም የቱርክና የሳውዲ ክለቦች የዝውውር መስኮት ክፍት ነው። ስለዚህ የኦናና አጀንዳ የተዘጋ አይደለም። ስካይ ስፖርትም እንዳረጋገጠው ከሆነ አዲስ ነገር ሊኖር ይችላል ዩናይትድ ይፋዊ መግለጫ እስካልሰጠ ድረስ ብሏል። በጉዳዩ ላይ ዩናይትድ ግብ ጠባቂ ስላስፈረመ ማለት ነው። የኦናና ዩናይትድን በውሰት መልቀቅ በትልቁ ይጠበቃል። በቋሚነት ላይለቅ ይችላል የሚሉ መረጃዎች በስፋት እየወጡ ስለሆነ አዲስ ነገር ሊኖር ስለሚችል በቀሩት ቀናትም ተከታትለን መረጃውን ለዩናይትድ ደጋፊዎች ይፋ የምናደርግ ነው የሚሆነው። ግብ ጠባቂን ካነሳን ትላንትና የሴን ላመንስን ለዩናይትድ መፈረም ይፋ አድርገን ነበር። ዩናይትድ ግን ከጥቂት ደቂቃዎች በፊት ነው official ይፋ ያደረጉት። የዩናይትድን official መግለጫ የምናደርሳችሁ ትላንትኛ ከውስጥ ምንጮቻችን ያረጋገጥነው ነበረ የነገርናችሁ። 21 ሚሊዮን ዩሮ ዩናይትድ ከፍሏል። የ23 ዓመቱ ግብ ጠባቂ ሴን ላመንስ በቀጣይ በማንቸስተር ዩናይትድ ቤትም ለቋሚነት ይፎካከራል ተብሎ ነው የሚታሰበው። ቤልጅየም የግብ ጠባቂ ባለፈው ዓመት 170 ያለቀላቸውን የግብ ሙከራ ሲያድን በመላው ዓለም ቁጥር አንድ ነው ይህ ቁጥር። ስለዚህ በመላው ዓለም 178 ኳሶችን በብቸኝነት ያዳነው ግብ ጠባቂ የዩናይትድ ግብ ጠባቂ ሲሆን ለቋሚነትም ቅድሚያ ተሰጥቶታል። በዚህ ምክንያት ኦናና በውሰት ሊለቅ ይችላል እየተባለ ነው። በእርግጥ ኦናና በውሰትም እንዳለ ሆኖ አልታይ ባይንደር በቋሚነት ከለቀቀ ኦናና ፈቃደኛ ከሆነ ተጠባባቂ ለመሆን አሊያም ቦታዬም ቁጥር አንድ ሆናለው ሴን ላመንስንም በልጬ ካለ በክለቡ ሊቀጥል የሚችልበት ሰፊ እድል አለ። ለማንኛውም የዩናይትድን የግብ ጠባቂ ጉዳይ በጊዜ ሂደት የምናጠራ ይሆናል። በዚህ የዝውውር መስኮት የመጨረሻ ሰዓት በዩናይትድ ከሰማናቸው ዝውውሮች ውስጥ አንደኛው ዩናይትድ የቀድሞ ቼልሲ ክሪስታል ፓላስም ተጫውቷል። አሁን አትሌቲኮ ማድሪድ ኮነር ጋላገርን በውሰት ለማስፈረም የመጨረሻዎቹ ሰዓታት ጥረት ሙከራ ነበረ። ትላንት ካስታወሳችሁ በመረጃችን ዩናይትድ በመጨረሻ ሰዓት የውሰት ዝውውርን በአማካይ በኩል ሊፈጽም ይችላል እየተባለ ነው። ይሁን እንጂ አትሌቲኮ ማድሪዶች በቋሚነት ከገዛችሁን ብቻ ነው የምንለቀውም በውሰት አንለቀውም ማለታቸውን ተከትሎ ዝውውሩ ቀርቷል። ይህን ተከትሎም ዩናይትድ የክረምት የዝውውር መስኮትን ያለ 6 ቁጥር ፈራሚ አጠናቆታል ማለት ነው። ከ2022/23 የክረምት የዝውውር መስኮት በኋላ ዩናይትድ አማካይ ያላስፈረመበት ብቸኛው ክረምት ሆኗል። ኮነር ጋላገር ግን በመጨረሻ ሰዓት ሲጠበቅ የነበረው የውሰት ዝውውር ነበር፣ ሳይሳካ ቀርቷል። በማንቸስተር ዩናይትድ በኩል ምናልባትም የተወሰነ አጭር ነገር ለማድረስ ያክል ሴን ላመንስ ህልሜን ለመኖር ትክክለኛው ቦታ ላይ ይገኛለሁ ሲል ኤሚሊያኖ ማርቲኔዝ የመጨረሻው ቀን ቪላ ማሰልጠኛ ቦታ ላይ ቁጭ ብሎ የቪላ ደጋፊዎችን የቪላ ተጫዋቾችን ልምምድ ተመልክቷል። ምክንያቱ የዩናይትድን ዝውውር ለመጨረስ ካለው ጉጉት ነበረ። የዩናይትዱ ሊሳንድሮ ማርቲኔዝም በዝውውሩ ላይ እንዲያግዘውና ዩናይትድ ቤት ያሉ መረጃዎችን በፍጥነት እንዲያደርሰው እስከ መተባበር ደርሶ ነበር።
የሩበን አሞሪም ቁጥር አንድ ምርጫ ነበረ። ጀደን ሳንቾ በቋሚነት ዩናይትድን ለቅቄ ቪላን አልቀላቀልም ማለቱን ተከትሎ የኤሚሊያኖ ማርቲኔዝ ዝውውር እንደቀረ በምሽት ነግረናችሁ ነበር። ግን ዝውውሩ እንዲፈጸም ኤሚሊያኖ ማርቲኔዝ አጥብቆ ፈልጎ ከልምምድም ራሱን ነጥሎ ሊሳንድሮ ማርቲኔዝንም በዩናይትድ ያለው አርጀንቲናዊ የቡድን አጋሩን በዝውውሩ ጉዳይ ላይ ያሉ ነገሮች በፍጥነት እንዲካሄዱ ማድረግ ያለበትም ነገር ካለ እንዲያደርግ ሲጠይቀው ነበረ። ግን በጀደን ሳንቾ ምክንያት የቀረ ዝውውር ነው። ለማንኛውም ዩናይትድ ብሪያን ምቤሞ፣ ማቲያስ ኩና፣ ዲያጎ ሊዮን፣ ቤንያሚን ሼሽኮና ሳን ላመንስን አስፈርሟል። እንደ አጠቃላይ ዩናይትድ ክረምት በአምስት ዝውውሮች የተገደበ፣ ከአጥቂ እስከ ግብ ጠባቂም ግን እየፈረሙበት ነበረ። በዛው ልክ ዩናይትድ ጋርናቾን በ40 ሚሊዮን ፓውንድ፣ አንቶኒን በ21.6 ሚሊዮን ፓውንድ፣ ሆይሉንድን በ4 ሚሊዮን ፓውንድ በውሰት ነው። ራሽፈርድን በቋሚ ውሰት፣ ሳንቾን በውሰት፣ ሊንድሎፍ፣ ኤሪክሰን እና እንደዚሁም ኢቫንስ በነፃ አሰናብቷል። ስለዚህ ማንቸስተር ዩናይትድ እንደ አጠቃላይ ከቡድኑ ወደ ስምንት የሚጠጉ ተጫዋቾችን በቋሚ ዝውውር፣ በውሰት፣ የመግዛት ግዴታ ባለበትና የመግዛት አማራጭ ባለበት ለቋል። ዩናይትድም እነኝህን ተጫዋቾች ሲለቅ በውሰት የለቀቃቸው ላይ ገንዘብ ከማግኘት በተጨማሪም ቢያንስ ከደሞዙ ላይ ቀንሷቸዋል። የዩናይትድ ክረምት ከ10 ስንት ይገባዋል? በሀሳብ መስጫ ሳጥናችን ላይ የዩናይትድ ደጋፊዎች ከፊርማውስ በኋላ ይህ ዓመት እንዴት ያለ ሊሆን ይችላል? ምልከታችሁን አድርሱን። የሰሜን ለንደኑ ክለብ አርሰናል ትላንተኛ የሕክምና ምርመራው ማጠናቀቁ ተከትሎ ፊርማውን አኑሯል። ያልናችሁን ፔሮ ሂንካፒን ከደቂቃዎች በፊት አርሰናልም በይፋ ገጹ ላይ ዝውውሩን ይፋ አድርጓል። ፔሮ ሂንካፒ ለአርሰናል ፈርሟል። የ23 ዓመቱ ተከላካይም ፔሮ ሂንካፒ የመግዛት አማራጭ የሚል መረጃ በስፋት ከወጣ በኋላ ባየር ሊቨርኩሰን የስንብት መልእክት ሲጽፍ ግን የመግዛት ግዴታ ብለውበታል። ምናልባት ግዴታው እንዴት ያለ ሊሆን ይችላል የሚለው ግን ሊብራራ አልቻለም አንቀጹ። ለማንኛውም ከውስጥ ምንጮቻችን የሚያገኘ ነው አርሰናል ዋና ዓላማው በዓመቱ መጨረሻ ተጫዋቹን ቋሚ ማድረግ ነው። መድፈኞቹ በውድድር ዘመኑ መጨረሻ ቋሚ የሚያደርጉት በ52 ሚሊዮን ዩሮ ነው። ተጫዋቹ ወደፊት በቋሚነት ሲፈርም የባየር ሌቨርኩሰን ከወደፊት ሽያጭ 10% ድርሻ አለው። ፔሮ ሂንካፒ ለአርሰናል የተጫወተ የመጀመሪያው ኢኳዶራዊ ተጫዋች ይሆናል። ተጫዋቹ በአርሰናል ቤት የ5 ቁጥር መለያም ተሰጥቶታል። ቀጣይ የአርሰናልን ዋንጫ ማምጫ መንገድም በመከላከሉ ረገድ ቡድኑን በማገዝ ደግሞ ይጠበቃል። ባየር ሊቨርኩሰንን ለቆ አርሰናልን ስለተቀላቀለው ፔሮ ሂንካፒም ሚኬል አርቴታ ሀሳባቸውን አጋርተዋል። ፔሮ በታክቲክ ተለዋዋጭነቱ ጠንካራ የመከላከል አማራጭ ይሰጠናል። እሱ ብዙ የጨዋታ ባህሪ ያለው እና ብስለት ያለው ድንቅ ተከላካይ ነው። ፔሮ ሂንካፒ ፊርማ ቡድናችን ጠንካራና የበለጠ ተወዳዳሪ እንዲሆን ያደርገዋል ብለዋል። ሳሊባ የሪያል ማድሪድ ጉዞን የገታው አርሰናል ግን ደግሞ በቦታው ላይ ተከላካዮችን እያመጣ ይገኛል። ከሰሞኑ ጉዳት ላይ ነው። አርሰናል ተጨማሪ ውጤቶችን ይፋ አላረገም። ምናልባት በዝውውር መስኮት የመጨረሻ ቀን busy መሆን ሊሆን ይችላል። አዲስ ነገር ካገኘን ጥያቄዎችም እየመጡ ስለሆነ እናደርሳችኋለን። እንደ አጠቃላይ በጀርመን ቡንደስሊጋም በርካታ ተከላካይ ሆኖ ማለት ነው በርካታ ኳሶችን በሶስተኛ ሜዳ ክፍል ያቀበለው ፔሮ ሂንካፒ የአርሰናል ተጫዋች ሆኗል። እንደ አጠቃላይ አርሰናል መከላከሉን አሁን ካየን ዊሊያም ሳሊባ፣ ክርስቲያን ሞስኬራ፣ ቤን ዋይት፣ ጋብርኤል ማጋሌሽ፣ ዩሊያን ቲምበር፣ ሪካርዶ ካላፊዮሪ፣ ማይልስ ሉዊስ ስኬሊ፣ ፔሮ ሂንካፒ የተቀላቀሉት እንደ አጠቃላይ ከነባሮቹ ጋር አራት ስምንት ጥራት ያላቸው የመከላከል ስፍራ ተጫዋቾችን እጭቅ አድርጎ የያዘ ቡድን ሆኗል። አሁን ሚኬል አርቴታ ዋና ስራቸው ወይም ቡድን አዋህደውና አጣምረው እንዳስፈላጊነቱ በየጨዋታውም የራሳቸውን አቀራረብ ይዘው ዋንጫ ማምጣት ግዴታ የሆነበት ዓመታቸው ላይ እንደሚገኙም ይታወቃል። አጠቃላይ 2025 አርሰናል ጆርጊኒዮን፣ ቴርኒ፣ ማርኪኒዮስ፣ ታቫሬስ፣ ቶሚያሱም፣ ቶማስ ፓርቴ፣ ካይል ሄን፣ ሳምፒ ሎኮንጎ፣ ፋቢዮ ቪዬራ፣ ጃኮብ ኪዮር፣ ኔልሰን እንዲሁም ዚንቼንኮን የመሳሰሉ ተጫዋቾች ከቡድኑ ቀንሷል። Almost ከግማሽ ከአንድ ደርዘን የበለጡ ተጫዋቾችን ከቡድኑ ያሰናበተበት ነበር። አርሰናል በክረምት የዝውውር መስኮት ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ቪክተር ዮኬሬሽ፣ ኤቤሬቺ ኤዜ፣ ፔሮ ሂንካፒን የመሳሰሉ ተጫዋቾችን ወደ ቡድኑ አምጥቷል። አርሰናል በክረምት ስምንት ተጫዋች አስፈርሟል።
ለሙሉ ተጫዋቾች almost ሶስት ተጫዋች ብቻ ነው የቀረው። ስምንት ተጫዋች ያስፈረመበት ክረምት ነበረ። የአርሰናል የክረምት የዝውውር መስኮት ለአርሰናል ደጋፊዎችስ እንዴት አገኛችሁት? ይህ ዝውውር ቡድናችሁን ዘንድሮ ለትልቅ ዋንጫ የሚያበቃ ነው ወይ? ምክንያቱም አርሰናል ከየዝውውር መስኮቱ ከዋንጫ ጋር ይገናኛል። ምክንያቱም ዋንጫ አጣ የሚባለው እገሌ የሚባለ የሜዳ ክፍል፣ X የሚባለ የሜዳ ክፍል ላይ እንደዚህ አይነት ተጫዋች ስላጣ እየተባለ ነበረ። አሁን ያንን ቀርፏል። ዘንድሮስ ዋንጫውን ያመጣሉ የሚለው በትልቁ ይጠበቃል። እኛ ከቃል ስፖርት ላለፉት 74 ቀናት በተከታታይ ለእናንተ ውድ አድማጮቻችን የክረምት የዝውውር መስኮትን በንቃት በስፋት ከታማኝ የዜና ምንጮቻችን እያረጋገጥን ስናቀርብላችሁ እንደነበረ ይታወቃል። የዝውውር መስኮቱም በይፋ ቢዘጋም ነገር ግን ከኮንትራት ነፃ የሆኑ ተጫዋቾች አሁንም በፈለጉት ክለብ መፈረም ይችላሉ። ያልተዘጉ የአውሮፓ የዝውውር መስኮቶችም አሉ። ቱርክን ማንሳት እንችላለን። የሳውዲ ፕሮሊግም ተጠቃሽ ነው። እኛም ተጨማሪ መረጃዎችን ስናገኝ እናጋራችኋለን። በዕለታዊ የቡድን ዜናችን ግን ቃል ስፖርት ዩቲዩብ ቻናል እንደተለመደው ይቀጥላል። ለነበረን ጊዜ ለነበረን ቆይታ ከልብ አመሰገን። ከጥቂት ደቂቃዎች በኋላም በምሽት የመረጃ ሰዓታችን እንገናኛለን። የሳምንቱ ሁለተኛ ቀን ዕለተ ማክሰኞ ማግስተ ሰኞ መልካም የሥራ ቀን ይሁንላችሁ። በደህና ቆዩን።